አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሱ አላህ ይኸሊክ ስለ ጫት እና ትንባሆ ቪዲዮ ስራልን ይላል። ወንድም እህቶች ይኸውላችሁ ሸሪዓችን በጣም ስርዓት አለው። የሚገርማችሁ ማለት ነው። ሸሪዓችን የመጣው አላህን መገዛት የሚለውን ብቻ ሊያስተምረን ሳይሆን ጤናችንን፣ አካላችንን፣ ኢኮኖሚያችንን፣ ሰውነታችንን ሁሉ እንድንጠብቅ ዘንድ ነው። ግልጽ ነው አይደለም? ያንንም አምላካችን አላህ ስብሓነሁ ወተዓላ ሰውነታችንን ሁሉ ከሚጎዱ ነገራቶች እንድንርቅ አስጠንቅቆናል። ግልጽ ነው አይደል? አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉካ አለ። አደራ ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት አለ። ስለዚህ አካልን፣ ኢኮኖሚን፣ ጤናን፣ ሰውነትን የሚጎዱ ማንኛውንም ነገራቶች መጠቀም ክልክል ነው ማለት ነው። ምክንያቱም ነፍስን በራስ እጅ ወደ ጥፋት ከመጣል ይመደባልና። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? ላ ደረረ ወላ ዲራር አሉ። ነፍስን የሚጎዳን ነገር መጠቀም አይቻልም፣ እንዲሁም ደግሞ ሌሎችንም የሚጎዳ ነገርን መጠቀም አይቻልም አሉ። ስለዚህ ጫትን መጠቀም፣ ትንባሆን መጠቀም፣ ሽሻን መጠቀም፣ አጠቃላይ እንዲህ አይነት አደንዛዥ እጽ ነገራቶችን መጠቀም ነፍስን ከመጉዳት ነፍስን ወደ ጥፋት ከመጣል ይመደባል። አምላካችን አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ እንዲህ ብሏል፣ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ይላል። የሰው ልጆች ሆይ አደራ ነፍሳችሁን አትግደሉ በራሳችሁ እጅ ይላል። አላህ በእናንተ ላይ እጅግ በጣም አዛኝ ነውና። አያችሁ አይደል? ነፍስን መግደልን ብቻ ሳይሆን ነፍስን ወደ ጉዳት የሚጥልን ነገር ሁሉ መጠቀም ክልክል ነው ማለት ነው በዚህ በቁርአን አንቀጽ መሰረት። እንዲሁም አጠቃላይ የጊዜያችን ዑለሞች ስለ ጫት ጉዳይ በግልጽ ተጠይቀዋል። ስለ ሲጃራ፣ ስለ ሽሻ፣ ስለ ትንባሆ፣ ስለ ሁሉም። ለምሳሌ ሼክ አብደልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ተጠየቁ። ምን አሉ? በግልጽ ሐራም ነው አሉ፣ ክልክል ነው፣ ይሄን ነገር ሙስሊሞች ሊጠነቀቁት ሊርቁት ይገባል አሉ። ሼክ ሳሊሕ አልፈውዛን የተባሉ ታላቅ ዓሊም እንደዚያው፣ ሼክ ሙቅቢል አልዋዲዒ የተባሉ ታላቅ ዓሊም፣ اللجنة الدائمة في المملكة العربية السعودية፣ እነዚህ ሁሉ ታላላቅ ዑለሞች ሐራም ነው ብለዋል በግልጽ። ስለዚህ ሙስሊሞች ተጠንቀቁት፣ እሺ ራቁት፣ አይቻልም፣ ክልክል ነው፣ ሸሪዓ ከልክሏል። ዑለሞች አጠቃላይ ሁላቸውም ከልክለዋል። ጥንቃቄ አድርጉ። አሕዛብ ማለት ምን ማለት ነው ትላለች። አሕዛብ የሚለው ቃል በቁርአን ላይ ተጠቅሷል። የተጠቀሰበትን ምክንያት ምንን አስመልክቶ ነበር? ስለ ታላቁ ነቢይ ስለ ዒሳ ወይንም ስለ ኢየሱስ እና እንዲሁም ስለ ጻድቋና መልካሟ እናቱ ስለ ማርያም ከተወሳ በኋላ ነው። መጨረሻ ላይ አምላካችን አላህ የእነርሱን ታሪክ አውርቶ ሲጨርስ ምን አለ? ፈክተለፈ ልአሕዛቡ ሚን በይንህም አለ። ከዚያም በኋላ አሕዛቦች በማርያምና በኢየሱስ ጉዳይ ላይ ተጋጩ፣ ተለያዩ አለ። ሁለቱም ግን ከእውነታ የራቀን የሆነ አቋም ይዘው ጠመዋል ይላል። ማናቸው እነሱ? አይሁዲዎችና ክርስቲያኖች ናቸው። አሕዛብ እያለ የሰየማቸው። ሁለቱም በኢየሱስና በማርያም ጉዳይ ላይ ተጋጭተዋል። የሁለቱም አቋም የያዙት ተለያይተው የያዟቸው አቋሞች የእነዚያም ስህተት ነው፣ የእነዚህም ስህተት ነው። ምን አለ አምላካችን አላህ? ሀኡላይ አልአሕዛብ፣ እነዚህ ናቸው አሕዛቦች እያለ ጠራቸው። አሕዛብ ማለት በአንድ ጉዳይ ላይ ሰዎች ተለያይተው በዚያ ጉዳይ ላይ ሁለቱም የተለያየ አቋም ይዘው ሁለቱም የያዟቸው አቋም የተሳሳቱ የሆኑ አካሎች ማለት ነው። በኢየሱስና በማርያም ጉዳይ ላይ እነዚህ አካሎች ተጋጭተውና ተለያይተው የተለያየ አቋም ይዘው ሁለቱም የተሳሳተና ከእውነት የራቀ የሆነ አቋምን የያዙ በመሆናቸው ምክንያት ማለት ነው። አላህ ምን አላቸው? አሕዛቦች እያለ ሰየማቸው። ሁለቱም ከእውነት የራቁ መሆናቸውን ሲገልጽ ደግሞ ምን አለ? ሱረቱ ኒሳ ላይ ما لهم به من علم إلا اتباع الظن አለ። ሁለቱም ጥርጣሬንና የራስን መላምት ግምትን ከመከተል ውጭ በማርያምና በኢየሱስ ጉዳይ ላይ ፈጽሞ እውቀትን መሰረት ያደረገ የሆነ ማስረጃ የላቸውም ይላል። ሱረቱል ከህፍ ላይ ምን አለ? ما لهم به من علم ولا لآبائهم አለ። ስለ ማርያምና ስለ ኢየሱስ እነዚህም ያሁን ያሉትም ክርስቲያኖችም እና ይሁዲዎችም ሆነ ቀደምቶቹ ምንም አይነት እውቀት የላቸውም ስለ እነርሱ ይላል። ግልጽ ነው አይደለ? ለምንድን ነው እንደዛ ያለው? የተሳሳቱ የሆኑ መረጃዎችን ከቀደምቶቻቸው ስለተቀበሉና ስለያዟቸው ማለት ነው። ሁለቱም አይሁዲዎችም ክርስቲያኖችም አሁን የተለያዩባቸውን ነጥቦች ላንሳላችሁ። አይሁዲዎች ስለ ማርያም ምን ብለው ያምናሉ?
ዝሙተኛ ነች ብለው ያምናሉ። ከሚገባት ቦታ በታች አርክሰዋታል። ክርስቲያኖች ምን ብለው ያምናሉ ስለ ማርያም? በአይሁዲዎች ተቃራኒ ምን ይላሉ? የአምላክ እናት ነች ብለው ያምናሉ። ሱብሓነላህ። የሁለቱም የተለያየ ነው። ሁለቱም ከእውነት የራቀ ነው። ክርስቲያኖች ምን ብለው ያምናሉ ስለ ኢየሱስ? የአምላክ ልጅ ነው ብለው ያምናሉ። ከሚገባው በላይ ሰቅለውታል። አይሁዲዎች ምን ብለው ያምናሉ? የዲቃላ ልጅ ነው ብለው ያምናሉ። ሁለቱም ከእውነት የራቁ ናቸው። አይሁዶችም አርክሰውታል። ክርስቲያኖች ምን ብለው ያምናሉ ስለ ኢየሱስ? አምላክ ነው ራሱ ብለው ያምናሉ። አይሁዶች ምን ብለው ያምናሉ? ፈጽሞ ድግምተኛና ሐሰተኛ ነብይ ነው ብለው ያምናሉ። ይህ አድጎ ራሱ ከተላከ በኋላ፣ ነቢይ ከተደረገ በኋላ፣ ይህ ሁሉ የተለያዩባቸው ጉዳዮች ከእውነት የራቁ ናቸው። ትክክለኛው ምንድን ነው? አምላካችን አላህ ስብሓነሁ ወተዓላ
ራችኋል። በሀገር የተነሳ ቲክቶኩም ቀውጢ ሆኗል። እንኳን ደስ አላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ቲክቶኮች። ይሄን ቪዲዮ ለጀማል አድርሱልኝ። እንኳን ደስ አላችሁ እያለ ነው። እንኳን አብሮ ደስ አለን ብያለሁ። እኛ አማራዎች እንደዚህ ነን። አንድ ስንሆን ማንም ይነካን የለም ማለት ነው። ያስፈራል። ገና አንድነታችን ማለት ነው። ገና ተጀመረ ትግሉ እና ደግሞ ኦነግ ሸኔ እንዲሆን እናውቃለን እስከምገባ ድረስ ነው። ስለዚህ አማራ ከሚሴና ባቲና አፎ ይዞ ኦሮሞን በራሳችሁ ቋንቋ እያስተማራችሁ ነው አይደል? የወሎ አማራ ወለጋ ውስጥ ግን እንደ ፍየል እየታረደች እየወጣች ነው ማለት ነው። በቀን በቀን ይታረዳሉ ምስኪኖች ምንም የማያውቁ። ስለዚህ እኛ አንድ መሆን አለብን ታሁን በኋላ ማለት ነው። ለዚች ባንዲራ
ወዳጆቼ፣ አንዲት ውሻ በደረቀው ሌሊት እቄ ላይ ቁማ
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁ ውድ የአገሬ ልጆች፣ እንደምን አላችሁልኝ? ሰይድ፣ እኛ አማራ ክልል ውስጥ አንበሳም አድርገው ነብር፣ ፍየል በፈለግከው ምሳሌ ወሰደው። እኛ ፋኖ ውስጥ እንደዛ የሚባል ነገር የለም። ሁሉም ነብር ነው ብትለው ደስ ይለኛል። በነገራችን ላይ ያንተን በዙ ልመልስልህና ይብቃኝ። ወደ ሌላ ርዕስ ሳልፍ ያው እንዳንተ ያለው መሰሎች አንዳንድ ነገሮች ስለሚኖሩ በአንድ ላይ ልመልስና ልናገር። ፋኖ ምንን ማለት እንደሆነ ያልገባችሁ የበለጠ ግልጥ እንዲሆንላችሁ፣ ፋኖ ማለት የአማራ ወጣት ማለት ነው። ምንም በማያሻማ መልኩ ሌላ ቦታ የሚወስድ ሌላ ምንም ነገር የለውም። ፋኖ ማለት የአማራ ወጣት ማለት ነው። ገብቶሃል? ክልሏ ደግሞ መጠበቅ ካለባት በአፈራችው ወጣት ነው። በቃ የአፈሩ የአካባቢውን ምድር የአካባቢውን ሁሉ ሁኔታ ሁሉን የሚያውቅ፣ ጠላቱን ለይቶ የሚያውቅ ወጣት አላት። ያ ማን ይባላል? ፋኖ ማለት ነው። ያንን አትንኩብን ነው። ምናልባትም ውጭ ሀገር ሆኜ ከሀገሬ ውጭ ሆኜ ሊሆን ይችላል። ነገ ከእነሱ ጎን ልሰለፍ እችላለሁ። ሁኔታ ተመቻችቶ ተጎናቸው ልሰለፍ እችላለሁ። ወንድሜ ነው፣ ሌላ የለም። የኔ ወንድም ተሰልፏል። ምክንያቱም የተሰለፈበት ዓላማ እናቴ ስትደፈር ድጋሜ አናይም። 100% እመን። እህቴ ስትደፈር ድጋሜ አላይም። ፖለቲከኞች አይደለንም። የትም ሀገር ተሰደን ሸቅለን የምንበላ ወጣቶች ነን። ላኪን ግን እናቴ እየተደፈረ እኔ መሸቀል አልችልም። እህቴ እየተደፈረች እኔ መሸቀል አልችልም። እመን። ፋኖ ማለት ይሄ ነው። ምንም ሌላ ቃል የለውም። ስለዚህ ይህንን መረዳት ያልቻላችሁ ሰዎች ይህን ልታውቁ ይገባል ነው። ምንም ፋኖ የሚባለው ይህና ይሄ ብቻ ነው። የሚያነሳሳንም ትግል ይሄ ነው። ወደፊት አንድ አሁን ያለፈው ጦርነት ቀላል ነገር ነው። አሁን ወደፊት የሚመጣው ጦርነት ይቀላል ካላችሁ ተሳስታችኋል። ለምን መሰላችሁ? የአማራ ወጣት አይፈለግም ተብሏል። ማንኛውም ሰው ላይ እንደሚገልጠው የአማራ ፋኖ አይፈለግም ተብሏል ማለት የአማራ ወጣት እንዲደራጅ አልተፈለገም ማለት ነው። እኔ፣ አንተ፣ አንቺ ማለት ነው። አማራ ክልል ውስጥ የተወለድክ የተወለድሽ፣ ይሄ ደግሞ አይስማማንም። እንደራጃለን፣ ሀገራችንን እንጠብቃለን። እናቴን፣ ወገኔን፣ ንብረቴን የማስጠበቅ መብቱም ሁሉም ነገር የራሴ ነው። እኔ ሞቼ ብቻ ነው ሁሉም ነገር የሚሆነው። ገብቶሃል? አንዳንድ ያልደረሰባችሁ ሰው ላይገባችሁ ይችላል። የደረሰበት ሰው ግን በደንብ ሊገባው ይችላል። አብቅቻለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በሩቅ መንገድ የሚያልፈውን ነብር ትኩረቱን ወደ እሷ ታዞረዋል።
ስማ ሰይድ ወረባቦ ማለት ነው። ማን ነው ፍየሉ? ማን ነው ነብሩ?
አንተና መሰሎችህ አቋም የሌላችሁ፣ ከሄደው ጋር የምትሄዱ፣ ከመጣው ጋር የምትመጡ፣ የምትሽለጠለጡ ማለት ነው። ክልላችሁ ቢወድም ቢጠፋ፣ እናት አባቶቻችሁ ቢደፈሩ ቢገደሉ ሰምታችሁ እንዳልሰማችሁ አይታችሁ እንዳላያችሁ ሁናችሁ እለፉ የምትሉ ግማሽ ኦነጎች ማለት ነው። እኔ ልንገርህ፣ አንተ ጥልቅ ጥላቻ እንዳለብህ ዘመነ ካሴ ላይና ፋኖ ላይ እናውቃለን፣ አበጥረን እናውቃለን። ሲጀመር አንተ አቋም የሌለ መሀል ላይ የምትወላውል ሰው ነህ። ዘመነ ካሴ ማለት ጀግና ነው። ታስሯል፣ ተፈቷል። እሱ ያሰለጥናቸው ልጆቹ በዚህ ጦር ሜዳ ላይ በጣም ብዙ ልጆቹ ሞተውበታል። ጦር ሜዳ ላይ ማለት ነው። ግን እሱ ዘመነ ካሴ አማራውን ስላነቃቃ፣ አማራውን ስለሚያነቃቃ ብቻ ነው አንተና ተላላኪዎቹ የምትጠሉት ዘመነ
የልዑካን ቡድኑ ከሳውዲ ንጉስ ጋር አልተገናኙም ተባለ። ሚኒስትሮች ብቻ በዝግ መክረዋል። የሀገር ውስጥ ሚኒስትር መልእክቱን ተቀብለዋል። መክረንበት ምላሽ እንሰጣለን። ሳውዲ በሳውዲ አዲስ መመሪያ ዜጎች ይጠቀሙ። ውጭ ጉዳይ ውጭ የጣለውን እገዳ ያንሳ። ወደ ሳውዲ ያቀናው ልዑክ ጉዳይ። ወደ ሳውዲ አረቢያ በእስረኞችና በሁለቱ ሀገራት ግንኙነት ዙሪያ ለመምከር በገንዘብ ሚኒስትር አህመድ ሽዴና በውጭ ጉዳይ ሚኒስትር ከፍተኛ ባለስልጣን አምባሳደር ሬድዋን ሁሴን የተመራው የልዑክ ቡድን በተያዘለት ቀጠሮ መሰረት የሳውዲ ንጉስ ሰልማን ቢን አብዲል አዚዝ አለማግኘታቸውን በግል ከደረሱኝ መረጃዎችና ኡስታዝ አህመድ ዲን ጀበል ካሰራጨው መረጃ ለመረዳት ችያለሁ። በገንዘብ ሚኒስትሩ አህመድ ሽዴ የተመራው ልዑክ ቡድን ንጉስ አብዲል አዚዝ ቢን ሰልማንን ባያገኝና ባይመክርም የሀገር ውስጥ ጉዳይ ሚኒስትር ከፍተኛ ባለስልጣኑና የልዑካን ቡድኑ መሪ በዝግ ስብሰባ ሰፊ ምክክርና ውይይት ካደረጉ በኋላ ከቀሩት የልዑካን ቡድን አባላት ጋር ተገናኝተዋል። መክረንበት ምላሽ እንሰጣለን። የቡድኑ መሪ ሚኒስትር አህመድ የሀገር ሽማግሌ፣ ታዋቂ ሰዎችና ሙስሊም ታዋቂ ሃይማኖት አባቶችን ያካተተው የልዑካን ቡድን አባላት በሰፊው ከተወያዩና ከመከሩ በኋላ የያዙትን መልእክት አቅርበዋል። መልእክቱን የተቀበሉት የሳውዲ የሀገር ውስጥ ሚኒስትር በሰጡት ማብራሪያ ለቀረበው ጥያቄ ምላሽ ከመንግስቴ ጋር ጉዳዩን ልመካከርበት የሚል አንድምታ ያለው መልስ መስጠታቸው ታውቋል። ይህ በእንዲህ እንዳለ ኡስታዝ አህመድ ዲን ጀበል በልዑካን ቡድኑ ዙሪያ ባሰራጨው መረጃ ልዑካኑ ከሳውዲ ንጉስ ሰልማን ቢን አብድል አዚዝ ጋር በጋራ ጉዳዮች ዙሪያ ለመምከር የያዙት ቀጠሮ አለመሳካቱን ጠቁሟል። ኡስታዝ አህመድ ዲን ጀበል ከዚሁ ጋር አያይዞ ልዑካኑን የመሩት ሚኒስትርና የውጭ ጉዳይ ሚኒስትር ተወካይ ዛሬ ወደ አገር ቤት እንደሚመለሱ ጠቁሟል። አህመዲን ከዚህ ጋር በማያያዝ ከሳውዲ ጋር ያለው ግንኙነት እየተበላሸ ለመምጣቱ ማሳያ ልዑካኑ እንኳን ወደ ሳውዲ አረቢያ የሄዱት በቀጥታ ሳይሆን በኬንያ በኩል መሆኑን አመላክቷል። መረጃውን ያደረሰን ነቢዩ ሲራክ ነው።
قولوا لمن يظلم الناس بأي نوع من أنواع الظلم، والله ولو فكر به، قولوا له: يا مسكين، هل تعلم أنه بدعوة واحدة من قلب صادق مظلوم أغرق الله تعالى جميع أهل الأرض إلا من شاء الله؟ هل تعلم ذلك؟ عندما دعاها نوح عليه السلام قال: رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا. قولوا له: هل تعلم يا مسكين أنه بدعوة واحدة من قلب صادق مظلوم أهلك الله عز وجل فرعون وقومه؟ هل تعلم ذلك؟ عندما دعاها موسى عليه السلام وقال موسى: ربنا